በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዲያታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Okay፣ ወንድማችን በጋሻው በቲክቶኩ አገልግሎታችን ደስተኛ አይመስልም ሲታይ፣ ኧረ እንደውም የተናደደም ይመስላል። ለማንኛውም በዚህ በቲክቶኩ አገልግሎታችን ላይ ተሐድሶቹ ፕሮቴስታንቶቹ ቤተ ክርስቲያናችን የማትለውን እንደምትል አስመስለው ሲናገሩ no፣ ቤተ ክርስቲያኗ እንደዚህ አትልም yes እንላለን። Okay፣ የማትለውን ትላለች ብለህ ከመጣ ምንድን ነው? ለምሳሌ ገድላት ታምራት ምናምን ሊሆን ይችላል። ይሄ እነዚህ ሃይማኖት ናቸው፣ ዶግማ ናቸው እያልክ ያገኘውን ነገር ሰብስበህ ስትመጣ no፣ ቤተ ክርስቲያኒቱ በሃይማኖት በዶግማ ደረጃ እንዲህ አትልም እያለን እንናገራለን። አይደለም እንዳንተ አይነቱንና በቤተ ክርስቲያን ውስጥ ያሉ እንኳን የሆኑ አካላት የሆኑ ሰዎች ቤተ ክርስቲያን ውስጥ የማይባል ነገርን በሃይማኖት ደረጃ እንላለን ቢሉ አይ ነው፣ ቤተ ክርስቲያኒቱ በሃይማኖት ደረጃ እንዲህ አትልም፣ ይህ የግለሰብ እይታ ነው ብለን እናስቀምጣለን፣ እንናገራለን። ችግሩ ግን ምንድን ነው? አሁን አየህ፣ በጣም ይቅርታ አድርግልኝና ወንድሜ በጋሻው፣ አንተ እዚህ ቤተክርስቲያን ውስጥ እያለህም እንደው ስብከቱ ላይ ነው ጥሩ አገልግሎት የነበረ ይመስለኛል እንጂ ትምህርቱ ላይ ብዙ የምታውቅ አልመሰለኝም። ይቅርታ። ለምሳሌ ይህን ቪዲዮን ታስታውሰዋለህ?
ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች አበሳዋን እንደሚማለድ የሚለውን ፊደል አንዴ ላይ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ያደርጓታል፣ አንዴ ላይ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ ማንም አልተሰቃየም። ለ እንደተሰቃየ እንባ ጠባቂ የፊደል ሲመጣ ነጻ ትወጣለች። ማተሚያው እጃችን ላይ ነው የፊደል ሲመጣ አይኗን እየጠነቆሉ ማተሚያው እጃችን ላይ እንደሚማ አይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው።
Okay፣ እንግዲህ ተመልከት፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ ለን እንደው እየጠነቆሉ አይኗን ል አደረጓት ብለህ ጭራሽ ስትከስም ነበረ። Okay፣ ማተሚያው እጃችን ላይ ነው ተብሎ እያልክ ስታወራ ነበር። ለን ል አደረጓት ምናምን እንደዚህ አሁን ማለት ሰው ሊሳሳት ይችላል በእንደዚህ አይነት ነገር። በነገራችን ላይ ግን እንደዚህ አይነት ስህተት ውስጥ ከወደቀ እንግዲህ መሰረታዊ ክርስትና ትምህርት ላይ በጣም የጎደለ ሊሆን እንደሚችል እጠረጥራለሁ። ምክንያቱም በቃ clearly እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን የሚለው እግዚአብሔር በክርስቶስ በኩል ሆኖ ሰዎችን ይጣራ ነበረ። አሁን ደግሞ በእኛ በኩል ኑ ታረቁ ብሎ በእኛ በኩል ይለምናችኋል፣ ይማልዳችኋል እግዚአብሔር። ግን አንተ የትምህርት level የቱ ጋር ነበረ? ለን ላደረጓት ልን ለምን እዛ ጋር ነበር። እና ከዚህ ምን እረዳለሁ? ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል። የሆነ ስብከት ላይ ነበር ጥሩ ይመስለኛል። እና ጌታ ደግሞ ትምህርታዊ ጉዳይ ላይ እንደው ጌታ ልብህን ያስተምረው፣ አንተን ያስተምር። ከዛ ልብህን አቅንቶ ደግሞ ወደ church ይመልስ። በትምህርት አበልጽጎ ወደ አገልግሎት ይመልስ። እግዚአብሔር ከአንተ ጋር ይሁን። ቆየን።